ሰላም የብሩህ ስነ ጥበብ ተማሪዎች እንዴት ናችሁ? ጥናት እንዴት ነው? መሰንቆ እንዴት ነው? እያጠናችሁ ነው ያላችሁት? መሰንቆ ቀላል የዜማ መሳሪያ ነው። ካጠናችሁት ደግሞ በቀላሉ መረዳት የሚችሉት ነው። እስካሁን ባለን የትምህርት ሂደት ውስጥ ትዝታ እዝል የሚለው ወይም ትዝታ ኢያራራይ የሚለውን አይተናል። በዚህ መሰረት መሰንቆ ላይ እንዴት ተደርጎ ይገነባል የሚለውን ሁሉ አይተን የተወሰኑ ዜማዎችን ደግሞ አጥንተናል። በክራር የተሰራውን ወደ መሰንቆ፣ በመሰንቆ የተሰራውን ወደ ክራር እየቀየራችሁ እናንተ ብዙ አማራጮችን ማግኘት ትችላላችሁ። ዋናው አካሄዱን ማወቅ ነው፣ መነሻውን ማወቅ ነው ማለት ነው። ነገር ግን አሁን ትንሽ ወደ ከፍ ወዳለው ሀሳብ እየተሻገርን ነው የምንሄደው ብለናል። አሁን እንደዚህ የዜማውን ግጥሞች የመጻፍ እንትናችን እየቀነሰ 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 ነው የሚመጣው። ከዚህ በኋላ ወደ ዋና ወደሚያግባባን ወደ መንፈሳዊ ክፍል ለመሻገር እንደዛ ነው የምናደርገው ማለት ነው። እና በዚህ መሰረት መሰንቋችን የሚቃኘው እ ላይ ነው። ኦ፣ አቅናት፣ ኢና አቅናት ላይ ያርፋል ብለን ባለፈው ክፍለ ጊዜ አይተን ነበረ። ይሄ ማለት ባዶ ክር የመጀመሪያው እዚህ ጋር የመቃኛችን እየታየችን ያለችው እላይ ነው የመጀመሪያ ያለው። እ ሶስተኛ octave ማለት ሶስተኛ ስብስብ ማለት የሴት ወፍራም ድምጽ ማለት ነው። በዛ ላይ ነው የሚቀጥለው ማለት ነው። በዚህ መሰረት እ ላይ ያርፋል። ቀጥሎ ኦ ላይ ነው። ችን በአውራ ጣት እንፈልጋለን። ኦ ላይ ያርፋል። ቀጥሎ አቅናት ላይ ያርፋል። አሁን እዚህ ጋር አራት ላይ ነው የሚለው። አራት ማለት የሴት ቀጭን ድምጽ ላይ ገባ ማለት ነው። ቀጥሎ ኢ ነው፣ የሴት ቀጭን ድምጽ ነው የሚመጣው። እዚህ ጋር እንደምታዩት ኢ ላይ ይመጣል። ቀጥሎ አቅናት ላይ ነው። በዚህ መሰረት ቅኝቱ የሚል የትዝታ የአራራይ ቅኝትን ይሰጠናል ማለት ነው። በዚህ መሰረት ከቃኘን በኋላ ቀጥሎ ወደ ዜማ ክፍል ነው የምንሻገረው ማለት ነው። መሰንቆን በትዝታ ኢያራራይ ላይ ያጠናንበት የመጨረሻው ዜማችን ክፍል ይሆናል ማለት ነው። በአዲስ ዓመት ትዝታ አራራይ ወይም የሚያራራውን ትዝታ ደግሞ እናያለን። ሁለት ሁለት መደብ ነው ያላቸው። ስለ ሁለት ቁጥር፣ ስለ ሁለት ቁጥር ሀሳብ እናወራለን። ሁሉ ነገር በሁለት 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 ተከፍሎ ነው ያለው እያንዳንዱ ማለት ነው። ለምሳሌ በመዝሙር ውስጥ ብንገባ፣ በቅኝቶች ውስጥ ስንገባ ማለትም የሚያራራ የማያራራ፣ ልክ እንደ ነጭ ጥቁር፣ ቀን ሌሊት፣ ወንድ ሴት እያለን እንደምንለየው በሁለት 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 ተከፍሎ ነው እያንዳንዱ ነገር ያለው ማለት ነው። ስለዚህ እያንዳንዱ ውስጥ እየገባችሁ ስትመረምሩት በሁለት በሁለት ነው የምታገኙት። ለምሳሌ መንፈሳዊ ዜማ አለ፣ ስጋዊ ዜማ አለ። መንፈሳዊ መዝሙር አለ፣ ስጋዊ መዝሙር አለ። ይህንን መርሳት የለብንም። አሁን አብዛኞቹ መዝሙሮች ወዴት ነው የሚያደሉት ስንል ወደ ስጋዊ ነው። የእኛ ፍላጎታችን ወደ መንፈሳዊ የሚመለስበትን እንዴት ነው ማሰላሰል የምንችለው የሚለውን ደግሞ እያጠናን እንሄዳለን ማለት ነው በሂደት። እና እንደዚህ በሁለት በሁለት የተከፈሉ ናቸው እያንዳንዱን ነገር ገብታችሁ ካያችሁት ማለት ነው። እና ያንን በልክ አድርጋችሁ ስትሰሩት ዜማው ከውስጣችሁ ጋር ይዋሃዳል፣ መንፈሳዊ ባህሪን ይይዝላችኋል ማለት ነው። ለዚህ ነው በአስተምሮ ላይ የምናምጣቸው መዝሙሮች አብዛኞቹ ወደዛ ውስጥ ለዘብ ያሉ ናቸው። አብዛኛው ይሄ መንፈሳዊ መዝሙር የምንላቸው ቴምፖቸው ወይም ፍጥነታቸው በጣም የቀዘቀዘ ነው። ስጋን የመግደል ባህሪ ያለው ወይም ደግሞ ስጋን የማረጋጋት ባህሪ ነው ያለው። ልክ እንደ በገናዊ መዝሙሮች ላይ የመሰብሰብ ባህሪ ያላቸው እና በዛ ላይ የተሻለ መንፈሳዊ ግንዛቤንም ይሰጠናል ብዬ አስባለሁ። የስጋዊ ግን የመሸፈን ባህሪ ስላለው ደስታን ብቻ፣ ይሄ ጊዜያዊ ደስታን ብቻ ላይ የሚንጸባረቅ ዜማን ነው ትኩረት የምናደርገው። እና አብዛኞቹ ዘማሪያን ስሜታዊ ከመሆን ወጥተው ወደ መረጋጋቱ ሲገቡ ወደዛ ነው የሚሄዱት። እንዴት ነው አንድ የሰንበት ትምህርት ቤት ተማሪ ገና ሲጀምር የነበረበት አፍላ ስሜቱ ቀስ እያለ እድሜው እየጨመረ ሲሄድ ወይም ሀ ለ ሐመረ እያለ በመደብ እየተለየ ሲሄድ ወይም በእድሜ እየተለየ ሲሄድ የመረጋጋት ባህሪው እንደሚመጣ ቀድሞ እነዛ ህጻናት ላይ ያ ስራ ቢሰራ ደግሞ እንዴት ይሆናል የሚለው ጥሩ ይመስለኛል እንደኔ ማለት ነው። ስለዚህ የተረጋጉ መዝሙሮችን መለማመድ በራሱ ለቀጣይ የተረጋጉ መዝሙሮች ወይም መንፈሳዊ የሆኑ ጸሎት መሆን የሚችሉትን መዝሙሮች የመስራት ወይም የመስማት የጆሮም ሆነ የድምጽ ክፍል ላይ ጥሩ የሆነ ግንዛቤን እያስያዘን ይመጣል ማለት ነው። ጆሮ እንደለመደው ነው። ሰው ያልለመደውን ቋንቋ ሊናገር አይችልም፣ ወይም ደግሞ የሰማውን ቋንቋ ይናገረዋል ወደፊት እየቆየ ሲሄድ ማለት ነው። ስለዚህ መዝሙር ላይም ልክ እንደዚህ የተረጋጉ መዝሙሮችን ብንለምድ ዛሬ ካለንበት ስጋዊ የሆነ የዜማ ስልት ወጥተን ወደ ተረጋጋው የዜማ ስልት ውስጥ እንሸጋገራለን ብዬ አምናለሁ። ስለዚህ ለዛ ነው ፍንጩን እየሰጧቸው የሚሄደው ማለት ነው። ልዩነታቸው እንደውም በኋላ በሰፊው እናየዋለን። እየገባን እየገባን ስንሄድ እያንዳንዱ መዝሙሮች ከምን ላይ እየተቦረሹ እንደመጡ ሁሉ የምናይበት አካሄድ አለን እና እንገመግማለን። ግን ሂደት ነው። አሁን መጀመሪያ ትንሽ ትምህርቱ በእግር ይቁም፣ ማለትም ከሁላችንም ጋር የዋሃድና በደንብ እንመንበት መጀመሪያ በተግባር ማለት ነው። እዚህ ላይ በአብዛኛው በቤተ ክርስቲያን ውስጥ ምንም አይነት የትምህርት ደረጃ ባይኖረኝም በልጅነት ወይም በቤተ ክርስቲያን ልጅነቴ ብቻ የተሰማኝ ስሜት ስለሆነ ማስተምረው ያው ስህተቶች ሊኖሩ ይችላሉ። እየተራረምን እንዲህ ነው እንዲህ ነው እየተባባልን፣ ነገር ግን የተሰማኝን ስሜት ግን ከመግለጽ ወደ ኋላ አልልም ማለት ነው። ነገር ግን እስካሁን ካሉትም አስተምሮች ውስጥ ለቅዱስ ቁርባን የሚያቀርቡንን የአካሄዶች እንድንከተል የሚመራ እንዲሆን ነው ፍላጎት የነበረው፣ እየሆነ ምን ያለው ማለት ነው። ስለዚህ አላማችንና ግባችንን መታወቅ መቻል አለበት። ራዕይ ሊኖረን ይገባል ማለት ነው። ዝም ብሎ በደመ ነፍስ ሳይሆን መመራት ያለብን ወይም በስሜታዊነት ብቻ ሳይሆን መመራት ያለብን በምክንያታዊነት መሄድ እንዳለብን ይሰማኛል። በዚህ መሰረት ዛሬ የ2016 የመጨረሻዋን ዜማ በመሰንቆ ዜናይና ቀጣይ ክፍለ ጊዜ ላይ የምንገባው በአራራይ ወይም በሚያራራው ክፍል ሆኖ እናየዋለን ማለት ነው። የሚያራራ የማያራራ ክፍል አለው። የሚያራራ ክፍል እስካሁን ያየነው የማያራራውን ክፍል ነው። የሚያራራ ክፍል ደግሞ ራሱን ችሎ አለው። በሁሉም ቅኝቶች ውስጥ አለ። አንቺሆዬ ውስጥ ብንገባም የሚያራራ አለው፣ የማያራራ አለው። አምባሰል ብንገባ የሚያራራ አለው፣ የማያራራ አለው። ባቲ የሚያራራ ማያራራ እያለ በሁለት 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 መደብ እየተከፈለ ይሄዳል። ይህንን ተረጋግቶ በማሰላሰል ውስጥ የምትሰሩትን ዜማ በጥንቃቄ፣ አብዛኞቹ ዘማሪያን በስሜት ነው። እንዲሁም ከመዝሙሩ ጭብጫቡ ይቀድማል መሰለኝ፣ የመቅደም ነገር አለ እና መዝሙሩን ይቀድሙት ከግጥሙ ሁሉ የመቅደም ነገር አለ እና በመረጋጋት እንደ የኪነ ጥበብ አይነት ዜማዎችን፣ የማርታ አይነት ዜማዎችን ለመስራት ወይም ቅዳሴ የሚመስሉ መዝሙሮችን ለመስራት ብንሞክር ደስ ይለኛል። እንደኔ ጥሩም ይመስለኛል። ውስጣችሁም ሕሊናችሁንም ብትጠይቁት ይህንን ነው የሚነግራችሁ። ነገር ግን ያው እየተጋፋን አሁን ያሉት መዝሙሮች ወደ ዳንሳዊ አካሄድ፣ ዳንስ የሚመስል ስሜትን መፍጠር የሚችሉ ናቸው እና ግጥሙ በጣም ቆንጆ ነው። የአብዛኞቹ ዘማሪያን ግጥም በጣም ደስ ይላል፣ ስትሰሙት በጣም ደስ ይላል። ነገር ግን እንዳንሸፈን፣ ዜማው እንዳይሸፍነን መጠንቀቅ መቻል አለብን። አላማው ግጥሙን ለማህበረሰቡ ወይም ለምእመኑ ማስተላለፍ ስለሆነ ወይም ደግሞ ያንን ግጥም ሰምቶ እንዲማር ወይም ደግሞ ራሱን እንዲያይ ስለሆነ አላማው በዜማ ተሸፍኖ እንዳይጠፋ መጠንቀቅ መቻል አለብን ማለት ነው። በጣም ድፍረትን ብዙ ጊዜ ስለማይ እኔ ትንሽ ያስፈራኛል እና ከፊት ካሳለፍኩበት የሙዚቃ ሕይወት ጋር እንዳይጋጭብኝ በጣም ጥንቃቄ እያደረግኩ ነው የሚሄደው። ለምን ያ ስሜት እንኳን እዚህ አሁን ባለሁበት ሁኔታ ላይ ተጽዕኖ እንዳያሳድርብኝ ከፍተኛ ጥንቃቄ ነው የማደርገው እና እንደ ያውም በዚህ ባለንበት የዜማ ሕይወት ውስጥ በጣም ከባድ ነው። አሁን ያለንበት የዜማ ሕይወት መዝሙሮች ሰምቶ እንኳን ለመማር የሚያስችል ነገር ብዙ የለም። የበፊቶቹን በማዳመጥ እንደገና ጆሮን ማዳበር ይሻላል እንጂ በጣም ከባድ ነው። ወደ መጥፋት ወደ ገደል ምንሮጥ ነው የሚመስለው እና በጣም መዝሙሮቹ ትንሽ ስሜታዊነት በጣም የበዛባቸው ነው። አብዛኞቹ መዝሙሮች ገብታችሁ ዩቲዩብ ላይ እስቲ አሁን በ2016 የተለቀቁ ምናምን ብላችሁ እስቲ ገብታችኋቸው እንዳለ ስሜታዊ ናቸው። አንድ እንደ የተረጋጉ መዝሙሮች በጣም ጥቂት ናቸው የሚሆኑት እና በተቻለን አቅም የተረጋጉ መዝሙሮችን በ2017 ስክን ያለ መዝሙር እየዘመርን የምእመኑን ልብ መመለስ መቻል ነው ኃላፊነት ስላለብን ማለት ነው። እንደዚህ እያደረግን ብንሰራ የተሻለ ይመስለኛል እና መበርታት ነው። መነጋገር ያስፈልገዋል። እንደው ማህበር ነገር ቢኖርም ጥሩ ነው። እንደዚህ ቁጭ ብሎ ስለዚህ ነገር መገምገም የሚቻልበት ነገር ቢኖር ጥሩ ይመስለኛል። መልካም ነው። እግዚአብሔር ይረዳናል። አሁን በዚህ መሰረት እግዚአብሔር ይመስገን የሚለውን ዜማ ጀምረናል። መነሻ መነሻውን ጽፌላችኋለሁ። 1 4 2 0 0። እነዚህ በዜማ በዜማ መሀል ትንፋሽ ሄዶ ዘማሪው ከዘግቶ ድጋሚ ሲያነሳ ቦታው እንዳይጠፋችሁ መነሻ መነሻዎቹን በቁጥር ጽፌላችኋለሁ። በዚህ መሰረት ይሄ ሲሆን አንድ ይላል፣ እግዚአብሔር ይመስገን ነው የሚለው ሲል አውራጣት እዚህ ጋር እንደምታዩት አውራጣት አንድ ነው። እዚህ ጋር ጽፌ ያለው አሁን ምን ያደርጋል? መጨመር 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 መድገም፣ ከዛስ መጨመር፣ ከዛ መቀነስ። ይሄ ነው የመጀመሪያው የዜማ። ከአንድ ነው የሚጀምረው። አንድ እግዚአብሔር ይመስገን ወደ ኋላ ይመለሳል። ማለትም ከዚህ ጋር ከአንድ ይጀምራል። እግዚአብሔር ዜሮ፣ ይህ እዚህ ጋር ይደግማል ማለት መ ሲል ዞሮ ወዴት ይመጣል? ወደ አውራጣት ይመጣል። ከዛ መቀነስ ነው የሚለው ወደ ዜሮ ይመለሳል። ስለዚህ እግዚአብሔር ይመስገን ከአራት ይጀምራል። ቀጥሎ ከዚህ አራት ማለት አንድ ሁለት ሶስት አራት ከዚህ ስጣት ማለት ነው። እግዚአ መጨመር ነው። ከዛ መቀነስ ነው። ብሔር መቀነስ ነው። ይህ መጨመር ነው። መ መጨመር ነው። ስገን መቀነስ ነው። ከዛ እዚህ ጋር ደግሞ ይመጣል ሁለት ሁለት ማለት አንድ ሁለት ሁለት ማለት እቺ ነች። አያችሁት? እዚህ ጋር ሁለት መጨመር ነው። ከዛስ መጨመር ለ ከዛ መቀነስ ነው። ለዚህ ይመለሳል። ከዛ ያደረሰን ሲል ከዜሮ ነው የሚጀምረው። ባዶ ክር መጨመር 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 መቀነስ ነው የሚቀንስ የሚጨርሰው ማለት ነው። ያደረሰን ለዚህ እዚህ ጋር ለዚህ ይመለሳል ማለት ነው። ከዛ ያደረሰን ከዜሮ ነው የሚጀምረው። ያደረሰን እግዚአብሔር ይመስገን እዚህ ጋር እየደጋገመ ይዘጋል ማለት ነው። ዜማ በጣም ቀላል ነው። አሁን ቀስ ብላችሁ ዜማ መውጣት መውረድ የሚለውን በዚህ ልምምድ ውስጥ ነው የምትገቡት። አሁን እዚህ ጋር ግጥም የለም፣ የዜማው ሀሳብ ግን አለ። በዚህ መሰረት እግዚአብሔር ይመስገን እነዚህን የዜማ ፍሰቶች በደንብ ይሄን በማየት ብቻ በድምጻችሁ ላይ ያለውን አወራረድና አወጣጥ መረዳት ትችላላችሁ ማለት ነው። በጣም ቀላል። አሁን እግዚአብሔር ይመስገን ከዛስ አሀ ለዚህ አያችሁት minus ነው የሚመጣው። ከዛስ ከዜሮ ነው ያደረሰን ለዚህ መመለስ ነው ማለት ነው። ከዛስ ያደረሰን እግዚአብሔር ይመስገን ላ ላ ላ ላ ተመሳሳይ ድምጽ ነው ማለት ነው። እና የዜማው ፍሰት እንዲሁ በአወጣጡ ትረዱታላችሁ። ስለዚህ እነዚህን የዜማ ሕግ ብለን የያዝናቸውን መርሳት የለብንም። የዜማ ሕግ አንደኛው ምንድን ነው? ከፍታ ነው። ከዛ ዝቅታ ነው እና ድግግሞሽ ነው ማለት ነው። በቃ ከፍታውን በመደመር ዝቅታውን በመቀነስ ድግግሞሽን እኩል ይሆናል በማለት ተግባባን ማለት ነው። በዚህ መሰረት ነው የምትረዱኝ። ስለዚህ ከፍታ ማለት ድምፁ ከፍ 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 ከነበረበት የእርግብግቢት መጠን ትንሽ ከፍ እያለ ሲል ና ና አሁን የመጨመር ነው። ና ና መመለስ ነው። ና ና መውጣት ነው። ና ና መውረድ ነው ማለት ነው። ና ና ና ና ተመሳሳይ ነው። ዜማ ከነዚህ ውጪ በፍጹም አይሰራም። ዜማ ከፍታ አለው፣ መድገም አለው፣ ዝቅታ አለው፣ ከፍታ አለው፣ መቀነስ አለው፣ መጨመር አለው፣ መቀነስ አለው። ከዚህ ውጪ በፍጹም አታገኙም ማለት ነው። የዜማ ህግ ይህንን ነው። ይህንን ባለፉት ዜማዎች በሰራናቸው ላይ ቁጥሩ ስላለላችሁ ከቁጥሩ ላይ በመሀል በመካከል ያሉትን ከ2 ወደ 3 ካላችሁ መጨመር ነው፣ ከ3 ወደ 2 ካላችሁ መቀነስ ነው እያላችሁ እንደዚህ በድግግሞሽ ጽፋችሁት ከውስጥ ያሉትን ቁጥር ስታወጧቸው ምን ይሆናሉ? ዜማው እንዴት ተደርጎ እንደሚፈስ መረዳት ትጀምራላችሁ ማለት ነው። ወደ መንፈሳዊ ክፍል ይሻገር። መንፈሳዊ ክፍል ማለት ይሄ አሁን ለምሳሌ እያየ ነው እየዳሰስ ነው የምንጠቀመው ቢሆን እያየ ነው ስለሆነ ማለት ነው። ያኛው ደግሞ ልክ ወደ ሽግግር ሲሄድ በውስጣችን ዜማውን የማለት ከውስጣችን ማለት ዜማው ሲፈስ እኛም አብረን መናወጥ ማለት ወደ ከፍታው ወደ ዝቅታው እዛው ላይ ወደ መደጋገሙ በውስጣዊ የሀሳብ ሂደት ውስጥ ነውጡን የመገንዘብ ሁኔታ ላይ እንገባለን ማለት ነው። ከዛ ወደዚህ ተገልጦ ሲመጣ ቻለ ይባላል። ያ በጊዜ መንፈሳዊ ክፍል የምንለው ጊዜ የማይገድበው ነው። ጊዜ ማለት እንደ ስጋ 1 ሰዓት፣ 2 ሰዓት፣ አንድ ቀን፣ 10 ቀን፣ አንድ አመቴ ነው፣ 20 አመቴ ነው፣ 30 አመቴ ነው ብለን አንቆጥርበትም። በመንፈሳዊ ክፍል ላይ መንፈሳዊ ክፍል ማለት እንዴት መሰላችሁ? ቆይ እዚህ ጋር አንድ አስረጂ ነገር ላቅርብላችሁ። መንፈሳዊ ክፍል ማለት ለምሳሌ አንድ ሰው ቁልቁለት ይሮጣል። ቁልቁለት በሚሮጥበት ሰዓት ሰውነቱ ምን ያደርጋል? ቀድሞ የሚረግጠውን ቦታ በመንፈሳዊ ክፍሉ ነው የሚረዳው ማለት ነው እንጂ check አድርጎት ነው እንዴ? አይደለም። ቁልቁለቱን ልክ ሄዶ እዚህ ጋር ቀጥሎ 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 እያለ ሲያስብ ያ ቀጥሎ ያለበት ቦታ እግሩ እየረገጠው ሳይሆን በሀሳቡ ይጥላል፣ ያዣልጣል። በዛ ቅጽበት ማለት ነው። ቅጽበቱን አስቡት። በጣም ለማሰብ በጣም በሚከብድ ቅጽበት ውስጥ እየሮጣችሁ በዛ ውስጥ ግን የሚጥለውን ቦታ የሚያሰላስለው ክፍል መንፈሳዊ ክፍላችሁ ነው ማለት ቀድማችሁ ነው የምታሰላስሉት። ከዛ በኋላ ነው ወደ ስጋዊ ወደ አንጎል ክፍል መጥቶ ሰውነታችንን በትክክለኛ ቦታ ላይ እንዲረግጥ የሚያስገድደው ማለት መንፈስ ይቀድማል። ዜማ ላይ እግዚአ ስትሉ እግዚአ ቀጥሎ ያለውን ዜማ ቀድሞ ባልደረሳችሁበት የጊዜ መጠን ላይ እሱ ደርሶ ዜማ ወዴት እንደሚወጣና እንደሚወርድ ወደ ስጋ ተገልጦ እንዲመጣ በ micro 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 ሰከንዶች ውስጥ በጣም ፈጣን ከመሆኑ የተነሳ፣ ፈጣን ብቻ ሳይሆን ጊዜ ስለማይገድበው ቀድሞ ያለውን ያሰላል ማለት ነው። ይሄ መንፈሳዊ ክፍል ማለት እሱ ነው። የት ቦታ ይፈጠራል የሚለውን በኋላ እነግራችኋለሁ። ራሱን የቻለ ልባዊ ክፍል አለው። ልባዊ ክፍል አለው። እሱን እንማራለን። ስንማር ዜማ እንዴት እንደሚሰራም ደግሞ የበለጠ የምትረዱበት ጊዜ ነው። ወደ ቃል ሀሳብ ስንመጣ ነው እሱን ማሳያችሁ። ሁሉም ቦታ አለው። ልብ የት ቦታ እንደሆነ ክፍሏን አሳያችኋለሁ። ስሜቱን በደንብ እየተረዳችሁ ደግሞ ትማራላችሁ ማለት ነው። ስለዚህ ይሄ መንፈሳዊ ክፍል ወይም አንጎላችን የምንለው፣ ሀሳባችን የምንለው ክፍል ቀጣይ ጊዜን፣ ኃላፊ ጊዜን ያሰላል ማለት ነው። ቀጣይ ጊዜ ማለት ቀጣይ አሁን እዚህ ቁጭ ብዬ ቀጣይ ጊዜ ማሰብ እንደምችለው ወይም ኃላፊ ጊዜን ወደ ኋላ ተመልሼ ማሰብ እንደምችለው የጊዜ ገደብ የለውም ማለት ነው። የመንፈሳዊ ክፍል መጠቀም ማለት ሰፊ ነው ለማስረዳት። አንዳንድ ጊዜ ይሄ በዩቲዩብ ላይ ለመግለጽ ብዙ እኔ ይከብደኛል፣ እንደዚህ ልማድ ስላሌለኝ ማለት ነው። እና በአካል ቢሆን ብዙ ነገሮችን ላስረዳችሁ ይችል ይሆናል ማለት ነው። እና መንፈሳዊ ክፍል ማለት ልክ እንዴት ነው አንድ ሰው በዓት ውስጥ ገብቶ በመንፈስ ወጣ እንደምንለው ማለት ነው። በመንፈሳዊ ስጋው አይደለም የሚሄደው። ስጋው ቁጭ ብላለች፣ ነፍሱ በውስጡ ናት ያለችው። ነፍሱ ከስጋው አትወጣም። ነፍሱ ከስጋው ተላቀቀች ማለት ይሄ ደማዊ ክፍል ስለሆነ ነፍስና የስጋ መላቀቅ ሞት ነው የሚመጣው። ነገር ግን መንፈሳዊ ክፍል ወይም ደግሞ ያ ጊዜ የማይገድበው ክፍል ይወጣል። ነፍሳችን ከስጋችን ጋር ተጣብቃ ትቆያለች። መንፈሳችን ይወጣል ወይም ደግሞ የትም ቦታ ያስሳል እንደምንለው ማለት ነው። ቅዱስ ጳውሎስ ሶስተኛ ሰማይ ወጣ እንደሚለው ማለት ነው። በስጋ ሳይሆን በመንፈስ ነው። ስለዚህ ጸሎትም ስንጸልይ በመንፈስ ነው የምንለው ለዛ ነው። ይሄ መንፈሳዊ ክፍል የዜማ ክፍል ላይ በጣም ብዙ የሚገልጹ ቦታዎች አሉት። ግን ለመግለጽ ብዙ እኔ እንዲህ መወያያ እንዲሆን ብዙ ፍላጎት የለኝም። በትንሽ የጥበብ ብልጭታ ውስጥ ግን ብዙ መረዳት ውስጥ መግባት ግን ይቻላል። አሁን የነገርኳችሁ ነገር በቂ ነው። አሁን ለዚህ ለምንሄድበት የዜማ ስልት ለምሳሌ እግዚአ ሲል መጨመር ነው፣ መጨመር ነው፣ መደመር መጨመር መሆኑን እዚህ ጋር ከፍታ ከሆነ ከነገርኳችሁ ከፍታን ራሳችሁ ስታለማምዱት በተፈጥሯችሁ ውስጥ ይነግራችኋል። ያው ትረዱኛላችሁ ብዬ አስባለሁ። እና ስሜቱን የመረዳት ነገር ላይ ስትደርሱ ይሳልባችኋል። በውስጣችሁ ይሳልባችኋል። ለምሳሌ ጸሎት ላይ ሳይብን አሳድሪብን እንል የለም። በውስጣችን ተሳለ ማለት በመንፈሳችን ላይ ነው የሚሳለው፣ በስጋችን ላይ አይደለም፣ ወይ በአንጎላችን ላይ አይደለም፣ በመንፈሳችን ላይ ነው የሚሳለው ማለት። ለምሳሌ አንድ ሰው ኃጢአት ይሰራል፣ ምን ይላል፣ ይሳልበታል አይደል? ያ ሁሉ ተስሎ በኋላ የሚጠየቀው በዛ ከሆነ፣ አንጎሉ ላይ ከሆነ፣ አንድ ሰው አንጎል ላይ ነው የኃጢአት የተጻፈበት ብሎ ካሰበ አንጎል ፈራሽ ነው ወይም ደግሞ ወደ አፈርነት የሚቀየር ነገር ስለሆነ ያ ሰው ቢሞት ምን ይሆናል ማለት ነው? ኃጢአት ይሰረይለታል ማለት ነው። በአንጎል ከሆነ ማለት ነው። በመንፈሳዊ ክፍል ላይ ግን ከሆነ ግን ያ ዘላለማዊ ነው ወይም ደግሞ እንደዚህ ገደብ የለውም ማለት ነው። ሰፊ ነው ግን እና ስለዚህ እናቆመው፣ ብናቆም ይሻላል እየተለጠጠ ስለሚሄድ ማለት ነው። ያው እዛ ውስጥ ገብታችሁ በደንብ መመርመር ነው። ተፈጥሯችን ራሱ ስለሚነግረን እነዚህ የስጋ የነፍስና የመንፈስ ክፍሎችን ቀስ በቀስ በትምህርቶች ውስጥ ጠቀስ ጠቀስ ያረኩላችሁ ሲሄድ እናንተ ለመረዳት ሞክሩ። በገባችሁ ቁጥር ደግሞ እየተረዳችሁ እየተረዳችሁ ትመጣላችሁ ማለት ነው። የደስታ ክፍል የት እንደሆነ፣ እመቤታችን ነግራናለች እና ማርያምም አለች ሲል አለች ስጋዊ ክፍል ነው፣ መናገር የሚገለጽ የሚታይ የሚሰማ ነገር ስለሆነ ማለት ነው። ነፍሴ እግዚአብሔርን ታላቅ ታደርገዋለች። ምኔ ነፍሴ እግዚአብሔርን ታላቅ ታደርገዋለች። በምን? በእኛ ብናመጣው በኃጢአት ስራችን ሊሆን ይችላል። በእመቤታችን ግን በቅድስናዋ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በአምላኬ በጌታዬ በኢየሱስ ክርስቶስ ደስ ይላታል ይላል። ደስታ የሚለው ክፍል፣ ሐዘን የሚለው ክፍል፣ ያ ደስታ ሁለት ሁለት ነው ብያቸዋለሁ ቅድም ስነግራችሁ። ደስታ ሐዘን፣ ደስታ ሐዘን ሁለት ናቸው ክፍሎቹ። ወይ ደስታ ነው ወይ ሐዘን ነው። በምን ላይ ነው የሚያርፈው? በመንፈሳዊ ክፍል ነው። መንፈሴ በአምላኬ በጌታዬ በኢየሱስ ክርስቶስ ደስ ይላታል። ደስታ የሚለው ክፍል የመንፈስ ክፍል የነፍስ ክፍል አይደለም። ነፍሴ ሐሴት አደረገች ምናምን ሲሉ እኔ አንዳንድ ጊዜ ትንሽ ቅር ስለሚለኝ ነው። መንፈሴ በአምላኬ በጌታዬ በኢየሱስ ክርስቶስ ደስ ይላታል። ያው የነፍስ ክፍል የስራችንን ውጤት ይዛ ስለምትሄድ ሊሆን ይችላል። ነገር ግን የመንፈስ ክፍል ግን የደስታ ክፍል ከሆነ ያው ዜማ የምንሰራው ብለን እናምጣው እኛ በሰፊው፣ እናንተ ደግሞ ገብታችሁ አባቶችን መጠየቅ ነው። የሁለተኛው አሁን ያለው ምንድን የመንፈስ ክፍል ያልነው ግን የደስታና ዜማ ወይ ደስታ ወይ ሐዘን ነው የምናስተላልፍበት፣ ወይ ምስጋና ነው ወይ ደግሞ ምናምን ግጥማችሁን ማየት ነው። ግጥሙን ስናይ ያንን ነው የምታስተላልፉበት። ስለዚህ ያንን የምታስተላልፉትና መንፈሳዊ ክፍል ላይ ማየት ነው ማለት ነው። ስለዚህ የት ይፈጠራል ይባላል እና ደስታ ሰፊ ነው። ለምሳሌ አንድ ሰው በደስታ ይሞታል፣ በሀዘንም ይሞታል። በሀዘን ለምሳሌ እናቶች ሀዘን ሲገባ ሰው እግረ ልቦናቸው ይደክማል። ብዙ ጊዜ እግራቸው ይያዛል በሀዘን፣ ልጆቻቸው ሲሞቱ ወይ ምናምን በሀዘን እግራቸው ይያዛል፣ እጃቸው ይያዛል። የምታውቁ ከሆነ በማህበራዊ ሕይወታቸው ላይ ራሳቸውን ሀዘን ብዙ ጊዜ እግር ይይዛል አይደለም፣ እግረ ልቦናን ይይዛል ማለት ነው። መንፈሳዊ ክፍሉን እኮ ነው የሚይዘው፣ ይህ ስጋ አይደለም። ከዛ ወደ ስጋ ነው ተገልጦ የሚመጣው እንጂ። እዚህ ላይ ገብታችሁ መርምሩ። ያው ጥበብ አለ እዛ ውስጥ ስገቡ እየተረዳችሁ ስለምትመጡ ነው ማለት ነው። ደስታም ደግሞ እንደዚህ በደስታ ደግሞ በደስታ ልቤ ፈረሰ ትሉ የለም። ያቺ ልብ የምትባሏ ክፍል ራሱ ማናት? እግዚአብሔር ልባችንን ነው የሚፈልገው። ልባችንን ሲይዝ አንድ ሰው ለምሳሌ አንድ ሰው በእርኩስ መንፈስ ይያዛል። ከዛ እርኩስ መንፈስ ከያዘው በኋላ አባቶች ጸበል ላይ ምን ይሉታል? ልቡን ልቀቅ ነው የሚሉት። ልብ የሚባለው የቱ ነው የሚለው ከዜማ ጋር እየይዤ በኋላ አሳያቸዋለሁ። ግልጽ ስለሆነ ማለት ነው። ልቡን ልቀቅ ሲባል ሰውየው ወደ ማሰብ ይጀምራል። ስለዚህ ሰው የሚያስበው በልቡ ነው ማለት ነው። ያ ልባዊ ክፍል የሚባለው የት ነው የሚለው ዜማ ላይ አለ፣ በግልጽ ነው ያለው። እና ግን ይሄንን በሰፊ ወደፊት እንማረዋለን ማለት ነው። እና ይሄ መንፈሳዊ ክፍል የምንለውን ይሄንን ስንረዳ ነው። ልባዊ ክፍል ማለት ዜማ ስንሰራ ከልባችን ስንሰራ ቀጥታ እንዴት ነው ማድረግ እንዲችል ከልባችን። አሁን ግን ስጋዊ ላይ ነው ያለው ደስታችን በምናምን እዚሁ ነው ያለው። በቃ እኔ ያደርጋል ብዬ እኔ አላስብም። ግጥሙ በጣም ያማረ ቢሆን እንኳን ከልቡ ጋር ካልተገናኘ በስተቀር እሺ ቆየን፣ ሰፊ ስለሆነ ማለት ነው። ወደ ውስጥ አንግባ ብዙ። እና እግዚአብሔር ይመስገን የሚለውን ዜማ ሰርተናል። ዛሬ ዜማ ምን ከፍታና ዝቅታ፣ ከፍታና ዝቅታ፣ ይህን መርሳት የለብንም። መጨመር መጨመር፣ መቀነስ፣ መደጋገም፣ በቃ ይህንን ይዞ ዜማ ይሰራል ማለት ነው። እና በርቱ። አብራችሁኝ ያላችሁ ልጆች፣ በተከታታይ የምትማሩት ልጆች ይህን ትረዱኛላችሁ ወይም ተማሪዎቼ ትረዱኛላችሁ ብዬ አስባለሁ። ቀጣይ ደግሞ ዝም ብዬ ጨረፍ ጨረፍ እያደረኩ ነገሮችን እነግራችኋለሁ። ወደፊት ሰፋ አድርገን በትምህርት ቤት መልክ ብዙ ስራ እንሰራበታለን ብለን የምናስበው ሀሳብ ስለሆነ ረዳት መምህሮች ትሆኑኛላችሁ ብዬ አስባለሁ። ዋናው ነገር የጀመርነው ሀሳብ ወይም የመጣው ሀሳብ ከእኛ ዘንድ ብቻ አይመስለኝም። ያው የነበረ ነገር ነው። አዲስ ነገር አልነገርኳችሁም። እዚህ ጋር አኡ ምና ያልኩ ስነግራችሁ አዲስ ነገር ፈጥሬ ነው እንዴ? አይደለም። ከምትናገሩት ነገር ላይ ነው እግዚአብሔር የገለጸ። ይሄው ጥበብ ማለት አንድ እርምጃ ስትራመዱ እዛ ያለች እኮ ነች። አንድ እርምጃ ብላችሁ ስትራመዱ እዛ ሩቅ ከማየት ይልቅ እዚህ እርምጃችሁን መመርመር ነው የተሻለ የሚሆነው። እና ሰፊ ነው ውስጡ ስገቡ በጣም ሰፊ ነው፣ ግን ደስ ይላል። በጣም ነው ደስ የሚለው። ስለዚህ መሰንቆን በዚህ መሰረት እናጠናለን። ቀጣይ አመት እግዚአብሔር የበለጠ የመገለጥ አመት ያደርግልንና ብዙ ሀሳቦችን የምናብላላ ብንሆን ደስ ይለኛል። ሀገራችንን ሰላም ያደርግልን። በጸሎት አስቡኝ። መልካም የጥናት ጊዜ። ሰላሙ ነው።